ሙሴ በምድረ በዳ እባብን እንደሰቀለው የሰው ልጅም እንዲሁ ይሰቀል ዘንድ አለው። ለምን? ያመነበት ሁሉ ሕያው ሆኖ ይኖር ዘንድ። በእርሱ ጌትነት ያመነ፣ በእርሱ አባትነት ያመነ፣ በእርሱ አዳኝነት ያመነ፣ በእርሱ አምላክነት ፈጣሪነት ያመነ፣ ሰውን ለማዳን ሰው እንደሆነ ያመነበት፣ አምኖ በስሙ የተጠመቀበት ሕያው ሆኖ እንዲኖር ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ደግሞ እንዲሁ ይሰቀላል። ከወንበዴዎች ጋር ይሰቀላል፣ ከወንበዴዎች ጋር ይቆጠራል፣ ይጸፋል፣ በጥፊ ይመታል። የእሾህ መስቀል የእሾህ አክሊል ይቀዳጃል ብሎ ተናግሯል። ሙሴ እስራኤል ከግብፅ የባርነት ዓለም በወጡ ሰዓት እግዚአብሔር መና እያወረደ ጠላት እያጠፋ በፀሐይ እንዳይመታቸው እንኳ በደመና እየጋረዳቸው ተንከባክቦ ሲመራቸው በሲና በረሃ ሆነው ግን ሌላ ተመኙ ይላል። ግብፅን ተመኟት ይላል። ያን የባርነት ዓለም ተመኙት ይላል። ያን የባርነት ሕይወት ተመኙት ይላል። የግብፅን ዱባና ድንች ተመኙ ይላል። ተመኙ። እግዚአብሔር መና ሲያወርድላቸው እነሱ ግን ቀላል ነው፣ ላፋችን ቀላል አልጣፈጠንም አሉ። ከፈርዖን ክንድ በታች ሆነን፣ ከፈርዖን የብረት ዘንግ በታች ሆነን፣ ከፈርዖን በትረ መንግስት በታች ሆነን የእነሱን ፍርፋሪ እየበላን ብንኖር በተሻለ ነበር ብለው ተመኙ። ከእግዚአብሔር መንግስት ይልቅ ብለው ተመኙ። ስለዚህ ወደ ግብፅ እንመለስ ብለው ተመኙ ይላል። አንዳንድ ጊዜ ምኞታችን አይታችሁታል። ወደ ግብፅ እንድንመለስ እንፈልጋለን። ወደ ግብፅ መመለስ እንፈልጋለን። ወደ ባርነት መመለስ እንፈልጋለን። ከዲያብሎስ ጋር ገሃነማዊ ህይወትን እንመኛለን። ይኸው ሰው ፍትወትን ሲፈልግ ወደ ግብፅ መመኘቱ ነው፣ ግብፅን መመኘቱ ነው። ሰውን ፍትወት ሊገዛው አይችልም። ሰው ከፍትወት በላይ ነው። ሰው ከፍላጎት በላይ ነው። ሰው ከስጋዊ ህይወት በላይ ነው። ሰው ሰማያዊ ነው። አገሩ ሰማይ የሆንለት ሰው ከመጠጥ በላይ ነው፣ በላይ ነው። ሰውን መጠጥ ሊገዛው አይገባም። ሰውን መብል ሊገዛው አይገባም። ሰው ሲፈጠር የእግዚአብሔርን መንግስት ለማስፋት የተፈጠረ ሰው ነው። ሰው ብቻ ነው። የእግዚአብሔርን መንግስትን ለማስፋት የተፈጠረ ሰው ብቻ ነው። ስለዚህ ወደ ግብፅ እንመለስ ባሉ ጊዜ አልጣፈጠንም እግዚአብሔር የሚያወርደው ምግብ፣ እንዲያውም አሉ እግዚአብሔር ሳይሆን የሚያወርደው ራሱ ከሰማይ እየወረደ ነው፣ ውርጭ ነው፣ ዝናብ ነው። እግዚአብሔር በምድረ በዳ በበረሃ ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም፣ በምድረ በዳ እግዚአብሔር መና ይወርድ ዘንድ አይችልም አሉት። አየው ስልጣኑን ያንን ክብሩን ናቆ። በዚህ ጊዜ እነ ዘሩባቤል እየተነሳ የሚጨርሳቸው ሲሆን ወደ ሙሴ ያመለከቱ፣ ጸልይ አማልደን አሉት። ወደ እግዚአብሔር ቢያመለክት ብረቱን እባብ አስመስል ስራላቸው ያንን አይተው ይዳኑ ብሎት ነበረ። ስለዚህ እነዚህ እስራኤላውያን ያንን እባብ አይተው፣ ያንን የብረት እባብ አይተው እንደዳኑ፣ የተሰቀለውን እባብ አይተው እንደዳኑ፣ የሰው ልጅ ደግሞ እኔ በእኔ አምኖ ይድን ዘንድ እንዲሁ እሰቀላለሁ፣ እሞትለታለሁ፣ ግን በእኔ ያመነ ብቻ ነው የሚድነው ብሎ ተናግሯል።